بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን፣ እንኳን ለተከበረው 1443ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሰን፣ በሰላም አደረሳችሁ። رمضانكم مبارك، كل عام وأنتم بألف خير። እንኳን አደረሳችሁ ለማለት እንወዳለን።
አሚን፣ تقبل الله منا ومنكم صالح الأعمال። እንግዲህ ወሩ የመልካም ስራዎች አላህ سبحانه وتعالى የሚቀበልበት፣ በኢባዳ የምናሳልፈው እያንዳንዱ ተግባር ማለት ነው፣ አላህ سبحانه وتعالى በሚፈልገው መንገድ የምናከናውንበት እንዲሆን ዱዓችን ነው። እንግዲህ ያው የጾም ሰዓት አይደል?
ድምፅ ገና በ2 ቀን ሌሊቱ ሙሉ ስቀራን ያደርኩት ለማለት ነው።
መድከሙ ምንም
ምንድን ነው እስኪ?
ለማንኛውም እንኳን አደረሳችሁ በድጋሚ። ያው ከ2 ቀን በኋላም ቢሆን ይባላል።
አዎ በሚገባ። ኧረ ረመዳን እስኪወጣ ድረስ ለረመዳን እንኳን አደረሳችሁ ነው። ልክ ዒድ ሲመጣ ነው ለዒድ እንኳን አደረሳችሁ ደግሞ።
በነገራችን ላይ ረመዳን ሲመጣ በጣም ብዙ ነገር ይቀያየራል። የውስጥም የውጭም የሆኑ የቤትም አካባቢም ላይ በጣም ብዙ ነገሮች ይቀያየራሉ። ሚንበር ቲቪ ላለፈው አንድ ወር እንግዲህ ሻዕባንን ሙሉውን ማለት ነው የተለያዩ ፕሮግራሞችን እያዘጋጀ ረመዳን የምንቀበልባቸውን ሀሳቦች ሲያሻግር ቆይቷል። አሁን ደግሞ በረመዳን ወር ተመልካቾችን የሚያሳውቁ፣ የሚያስተምሩ፣ የሚያዝናኑ፣ ረመዳንን የበለጠ እንድንጠቀምበት የሚያነሳሱ ፕሮግራሞችን እያደረሰ ይገኛል።
በጣም ነው ደስ የሚለው። በአብሮነታችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በሌሎች መሰናዶቻችንም እንደዚሁ ከኛ ጋር ስለምትሆኑ በጣም ነው የምናመሰግነው። መወዳም እንደተለመደው ከረመዳን አዲስ ድባብ ጋር ከእናንተ ጋር ቆይታ ያደርጋል። ዛሬም እንደተለመደው የተለያዩ እንግዶች ይኖሩናል። እንደዚሁም ረመዳንና ከረመዳን ጋር ድባባቸው የተሰናሰለ የሆኑ ፕሮግራሞችንም እንደዚሁ እናቀርብላችኋለን። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ ሆናችሁ በዒባዳ፣ በእስትግፋር፣ በተውበት የደመቀ የረመዳን ጊዜ እንድታሳልፉ እንጠብቃለን። እንግዲህ ያው የኛ ፕሮግራማችን እየተከናወነ እየሄደ እየሄደ ወደ ፍጡር ነው የምንደርሰውና እስከ ፍጡር ድረስ ደግሞ ከኛ ጋር ቆይታ የምናደርግ ነው የሚሆነው። እንዴት ነው ባላችሁበት አካባቢ ረመዳን ምን ይመስላል? ጀው እንዴት ያለ ነው? ነቃ ብላችኋል ወይ? ፈዘዝ ያለ ነው? ለተራዊሕ ያለው ጉጉት፣ ለፈጅር ያለው ጉጉት፣ የፍጡር ትርምሱ፣ በተለይ አንዳንድ ጊዜ ያው ትራንስፖርት ሰሞኑን በነዳጅም በምናምንም ችግር ብዙ ትርምሶች አሉና እነሱን ተከትለው የሚመጡ ነገሮች ላይ ያው ትራንስፖርት አምሽተህ ነው የምትገባው ቤት፣ እንደዚህ መንገድ ላይ ማስፈጠሩ ስራዎች አንዳንድ ቦታዎች ላይ እንደተጀመረ ሰምተናል። እናንተ አካባቢ ምን ይመስላል? እስኪ share አድርጉ።
እንግዲህ ያው ትጠቀሙበታላችሁ ብለን እናስባለን። አደራችን ነው፣ ረመዳን ነው። በረመዳን ደግሞ በጣም ብዙ ሀጃዎች አሉብን። ዱዓ የምናደርግባቸው ምክንያቶች ብዙ ናቸው። ለሀገራችን፣ ለዓለማችን፣ ለወንድም እህቶቻችን በሙሉ ዱዓ የምናደርግበት፣ ሰላሙን፣ መረጋጋቱን፣ አማኑን እንዲሰጠን ዱዓ እንድናደርግ መልእክታችን ነው የሚሆነው። እንግዲህ ደግሞ ሚንበር ቲቪ ለዚህ ይሆናሉ ያላቸውን የሚያነቃቁ፣ ተመልካቾቻችን የሚያሳውቁ፣ የሚያስተምሩ ፕሮግራሞችን ማቅረቡን ይቀጥላል። በምሽቱ ክፍለ ጊዜ አብሮነት በረመዳናችን በድምቀት ይከናወናል። እንደዚሁ ካስማ በስልጤ ዞን ያደረገውን ቅኝትም እንከታተላለን። የብርሃን ዘውድ የቁርአን ውድድራችንም በድምቀት ወደ እናንተ መድረሱን ይቀጥላል። ሌሎችም በርካታ መሰናዶች መደበኛ ፕሮግራሞቻችንን ጨምሮ በድምቀት ለእናንተ ይሆናሉ ያልናቸውን እናሳልፋለን። ሀዘንም ችግርም መከራም ፈተናም ቢኖር በዚያ ውስጥ ግን ህይወት ይቀጥላል፣ ነገ አዲስ ቀን ነው እያልን ተስፋችንን ከፍ እያደረግን ዱዓ እያደረግን ምንቀጥል ይሆናል ማለት ነው።
በጣም ነው ደስ የሚለው። እንዲሁ ወደ ኋላ መለስ እናደርጋቸውና ተመልካቾቻችን ወደ ዛሬ ሳምንት event፣ ወደ ምርኩዝ 20 ክስተት እንመልሳቸዋለን። የምርኩዝ 20 በአላህ سبحانه وتعالى ፈቃድ በጥሩ ሁኔታ አልፈዋል። በጣም ደስ በሚል ድባብ እንግዲህ ያንን ቦታው ድምቀቱ በደንብ እያስተዋል ነበራል። ጁምዓ ዕለት በተላለፈ የምርኩዝ event ም በቴሌቪዥን፣ በአካል ያላዩት በቴሌቪዥን መከታተል ችለው ነበር። እንዲሁ ግን ፕሮግራሙ በምስል የሚታየው ነገር በጣም ያማረ የተዋበ ቢሆንም ከመድረክ ጀርባ እንደዚሁም ፕሮግራሙ ላይ ከመገባቱ በፊት የነበሩ አንዳንድ ልክ ያልሆኑ ክስተቶች ነበሩና በመጀመሪያ በዛ ምክንያት በር ላይ በተፈጠሩ አለም ትርምሶችና ግርግሮች ምክንያት የተጉላላችሁ ተመልካቾቻችንን እጅግ እጅግ አድርገን ይቅርታ እንጠይቃለን። ረመዳን የይቅርታ ወር ነው፣ አፉ እንድትሉን እንጠይቃችኋለን። ሆን ተብሎ ታቅዶ የተደረገ ነገር አይደለም። እንደዚሁም ከዝግጅት ማነስም በሚመስል መልኩ የተተረጎመ ነገር አለ። እሱም አለመሆኑን ለማስታወስ እንወዳለን። ነገር ግን በሁለት ወገኖች አለመግባባት ወይም ደግሞ ክፍተት የተፈጠረ እንደሆነ በዚህ አጋጣሚ ለማንሳት ነው። በቅድሚያ ይቅርታችን እንደምትቀበሉን ተስፋ እናደርጋለን።
እውነት ነው።
ያው ይቅር በሉን እንላለን። ከዛ ቀጥሎ ችግሩን የፈጠረው ምንድን ነው ተብሎ ሲባል በሁለት ምክንያት ነው። አንድ፣ አዘጋጆቹ እኛ ጋር የነበረ ክፍተት አለ። እሱም ፕሮግራሙን በጣም በርካታ ሰው እንደሚመጣ ይታወቃል። ቀደም ብሎ የመግባት የማስገባትና የማስተናገድ ስራው ቀድሞ ባለመጀመሩ ምክንያት ያ መጨናነቅ ሊፈጠር ችሏል እና ይህንን ባለማድረጋችን ይቅርታ እንጠይቃለን። ሁለተኛውና አንድ ግን ትንሽ እኛን የሚያስከፋን ነገር የተወሰኑ ትኬት በር ላይ እናገኛለን ብለው ያሰቡ
ምን የተወሰኑ ብቻ፣ በጣም ብዙ።
የተወሰኑ ስል
ቦታው መያዝ ከሚችለው በላይ
ሰዎች ታድመው ነበርና በእለቱ ትኬት በር ላይ እናገኛለን ብለው ያሰቡ በርከት ያሉ ሰዎች ትኬት ከያዙ ሰዎች ጋር ተቀላቅለው መግባት ፈልገዋል። ያው ለፕሮግራሙ ካላቸው ፍቅር እንደሆነ እንገምታለን።
ይታወቃል።
ያ ማለት ግን እንደው ህግ አይከበርም ማለት አይደለም። የግቢው አስተዳደር በጣም strict ነው። በጣም ስርዓት አለው። በጣም ብዙ ፕሮቶኮሎችን አክብረን ነበር እዛ ቦታ ላይ የምንቀመለው። ግን በእለቱ ምናልባት ወደ ኋላ ያሉ ሰዎች አላዩ ሊሆን ይችላል። የግቢው በር ተገንጥሎ እስኪገባ ድረስ የነበረ ስርዓት አልበኝነት የተስተዋለበት ነገር ነበር። ፕሮግራሙን ለመታደም ከነበረ ጉጉት ነው ብለን ብናስብም በአንድ በኩል በመልካም ብንጠረጥርም፣ ነገር ግን ስርዓት አክብረው ትኬት ቆርጠው በክብር እንግድነት ተጋብዘው የመጡ ሰዎችን ግን እንዲንገላቱ ምክንያት ሆኗል። እኛ በበተንነው ትኬትና ለክብር እንግዶች በላክነው የመግቢያ ካርድ መጠን ነበር ወንበር ያዘጋጀ ነው። ያ ሁሉ እንግዳ መሬት ላይ እንዲቀመጥ ወይም ደግሞ ወንበር አጥቶ እንዲንገላታ የተደረገው ያለ ፈቃድ በህጋዊ ባልሆነ መልኩ የገቡ ታዳሚዎች በፈጠሩት ትርምስ ነውና ለዚህ እንደው ትንሽ ወደ ቀልባችን ወደ ሩሽዳችን ብንመለስ፣ አቅላችንን ብናጤን፣ ምክንያታዊ ብንሆን፣ ድንኳን ሰበራም አንዳንዴ አለው አይደል? እንትን እኮ አለው አይነት አለው እንጂ በተለይ የሂራ መረዳጃ እና የልማት ተቋም በጣም ትልቅ ትግል ሲያደርጉ ነበር።
አይነት አለው
በጣም በርካታ ልጆች almost ከ200 ምናምን በላይ ልጆችን አምጥተው ወጣቶችን አምጥተው ቦታው ላይ መስተንግዶ ለማከናወን ግን እነሱን ሁሉ በማንገላታትና ሀታ በስተመጨረሻ የግቢውን አስተዳደር ኃላፊነት የተሰጠውን ሰውዬ ጭምር ያንን ሰውም ጭምር በመርገጥና ገፍትሮ በመጣል ነበር ግቢ ውስጥ እንትን የተደረገው። ያ እኛም ከቁጥጥር ውጪ እንዲሆን አድርጎናል። ለዚህ እንግዲህ ተጠያቂው ማን እንደሆነ አናውቅም። እንግዲህ አላህ ሁላችንም ይቅር ይበለን። እንደዚህ አይነት አደቦች፣ እንደዚህ አይነት ስርዓቶች ግን ባይደገሙ መልካም ነው ብለን እንመክራለን።
እውነት ነው። ምናልባት ያው ፕሮግራሙን የሚወዱ መታደም የሚፈልጉ ረጅም ጊዜ ሲያስቡና ሲያቅዱ የቆዩ ታዳሚዎቻችን ትኬት አላገኙም። ትኬት ካልያዝክ አለመምጣት ነው ያለብህ። የምርኩዝ መድረክ ይታወቃል። ቀድሞ ነው ትኬት ሽያጭ የሚከናወነው፣ ከዛ ያልቃል። ከዚያ ትኬቱን የያዘ ሰው ነው ፕሮግራሙ ላይ መጥቶ የሚታደመው። ለተወሰኑ ሰዎች ሳብራራላቸው ነበር። እናንተን ባስገባችሁ የምትቀመጡት የሌላ ሰው ወንበር ላይ ነው። ትኬት ቆርጦ ሰዓቱን ጠብቆ ለመምጣት እየተዘጋጀ ያለን ሰው ወንበር ነው የምትይዙት። እዚህ አግባብ አይደለም፣ የሰው ሀቅ ላይ ነው የምትቀመጡት ስንላቸውም ሊሰሙን ፈቃደኛ አይደሉም። መተናል፣ አንዴ መተናል፣ መግባት አለብን፣ መሬትም ላይ ቢሆን እንቀመጣለን። ይሄ ማለት ከታሰበውና ከታቀደው ውጭ እንዲሰራ እየገፋን ነው ማለት ነው። ይሄ ደግሞ ትንሽ ያደክማልም ያሰለቻልም ለአዘጋጁም ጭምር እዛ ለአስተባባሪዎቹም ጭምር ማለት ነው። በጣም ብዙ ሰው ነው አስተባባሪ የነበረው፣ ግን መቆጣጠር እስከሚያቅት ድረስ ነበር የነበረው ሁኔታ። ትኬት ከዚህም በኋላ በሚኖሩ መድረኮች ትኬት ካልያዝን በቃ የለም ማለት ነው። ትኬት በር ላይ አለ የሚል እንኳን መልእክት አልነበረም። ተጠናቋል፣ በር ላይ አታገኙም የሚል መልእክት ተላልፏል። ያንን እያዩ ነው እና ብዙ ሰዎች የመጡት በነዛ ምክንያት ይሁን በሌላ ምክንያቶች የተጉላሉ ተመልካቾቻችን በዚህ አጋጣሚ በድጋሚ ይቅርታ እንጠይቃለን።
እንግዲህ እንዳልከው ነው። በጣም በርካታ ግራ መጋባቶች በእኛም ጋር ተፈጥሯል። ዞሮ ዞሮ ፕሮግራሙ ግን በአላህ ፈቃድ ሙስሊሙን ማህበረሰብ እንደዚህ አይነት ቦታዎች እንደሚገቡት ባሳየ መልኩ ረመዳንን እንደ ሀገር ማለት ይህንን ማዘጋጀት የነበረበት ሌላ ተቋም ነበረ። በግል ተነሳሽነት የምታደርጋቸው ነገሮች እንደ ሀገር አይደለም የሚሰሩት፣ እንደ ግል ነው። ግን በቃ ይህንን ጫንቃችን ላይ ተሸክመን የተወሰነ ያክል ርቀት ለመጓዝ ሞክረናል። እዚህ ላይ ብንረዳዳ፣ ብንተሳሰብ በጣም ጥሩ ነው።
በጣም ግዙፍ ነው የነበረው መሰናዶ፣ በጣም ትልቅ ነው።
እንደዚህ አይነት ቦታ አሁን ይሄ የስቴዲየም አይነት ድባብ የነበረው ነው። Almost ለ10,000 ትንሽ የቀረው ሰው አካባቢ ነው የገባው የግቢው አስተዳደርም በነገረው። ከዛ በኋላ የዛ ሁሉ ያለ ፈቃድ የገባው almost ከ2000 ምናምን ሰው በላይ ያለ ፈቃድ የገቡ ሰዎችን ክፍያ ጨምሮ የወደሙ ንብረቶችን የመካስና የመክፈል ኃላፊነት እኛ ጫንቃ ላይ ነበር እንዲወድቅ የነበረውና ዞሮ ዞሮ አሁን እኛ ማለት የፈለግነው እንደው ለመወቃቀስም ሳይሆን በዚህ ምክንያት በፀሐይ የተንቃቃችኋላችሁ፣ በመገፋፋት ጉዳት የደረሰባችሁ፣ የሚገባችሁን ቦታና ክብር ያላገኛችሁ፣
ትኬት ይዘው ቦታ
ያላገኛችሁ ትኖራላችሁና ለዚህ ይቅርታ ለመጠየቅ ነው። ሁለተኛ አንዳንድ ያልተረዳችሁን ሰዎች በእኛ ዝርክርክነት፣ ንዝህላልነት፣ የማስተናበር አቅም ማጣት፣ እንግዲህ ምርኩዝ 20 መድረክ መጥቷል። የማስተናበር አቅም ማጣት እንዳትለው 20 ጊዜ በማዘጋጀት ላለፈው 3 ዓመታት በማዘጋጀት ልምድ አካብተህ እዚህ ጋር አይኖርህም ማለት አይደለም። ግን ሰው ትንሽ
የመደማመጥ፣ የመሰማማት፣ ሰልፍ ያዝ ስትባል ምናምን ሰልፍ መያዝ፣ ከዛ የሚፈልግብህን አሳይተህ መግባት ምናምን፣ ሁሉም ሰው እንደዚህ ነው።
በአግባቡ
አቋራጭ ነው የሚፈልገው፣ ቶሎ እንዲያልቅለት ነው የሚፈልገው። የተለያዩ የባህሪ ችግሮች ነበሩ። እነዛ ሁሉ ጭምር የፕሮግራሙን መንዛዛት ወይም ደግሞ በአርፍዶ እንዲጀምር ምክንያት ሆኗል። ከዛ ውጭ ታዳሚዎች ትኬት ይዘው የነበሩ ቦታ እንዳያገኙ ምክንያት ሆኗል። ለብዙ ምስቅልቅል ነው የዳረገን። ነገር ግን አልሐምዱሊላህ ፕሮግራሙ በተሳካ ሁኔታ ተከናውኗል። በጣም ብዙ ሰው ደስተኛ ነበረ። እዛ ውስጥ ግን የተከፉ፣ ቦታ ያላገኙ፣ በተለያየ ምክንያት ፀሐይ የሚያገኛቸው ታዳሚዎቻችን ነበራችሁና እናንተን ይቅርታ እንጠይቃለን በድጋሚ ነው።
መልካም ነው ተመልካቾቻችን፣ እንግዲህ ወደ ኋላ መለስ ያደረግናችሁ እኛም ይቅርታ ለመጠየቅ እንዲመቸን ለማለት ነው። አሁን ወደፊት ነው የምናስበው። ረመዳን ወደፊታችን እየመጣ ነው። እንግዲህ አላህ ሱብሓነሁ ወተዓላ ተቀብሎ ጾማቸውን ከሚጾሙና እንግዲህ አጅራቸውን ከሚጻፍላቸው እንዲያረጋቸው እንዲያረገን ዱዓችን ነው የሚሆነው። አላህ ሀገራችንንም ሰላም፣ በዙሪያችን ያለውንም መጥፎ ማንወዳቸውን እንድንሰማቸው ማንፈልጋቸውን ዜናዎችም አላህ እንዲያርቅልን ዱዓ እናደርጋለን። ይህ ፕሮግራማችን በአማረና በተዋበ መልኩ እናንተ ዘንድ እንዲደርስ አጋር የሆኑ ተቋማት አሉ። እነሱንም ማመስገን ይኖርብናል። እንግዲህ አብራችሁን ስለሰራችሁ፣ ከኛ ጋር ስለሆናችሁ፣ እንደዚሁም ተመልካቾችን እንኳን አደረሳችሁ ላላችሁ እናመሰግናለን።
ሁሉም እንግዲህ አጋሮቻችን እንኳን አደረሳችሁ እያሉ ነው። በድጋሚ ተመልካቾቻችን ኢዝ ትሬዲንግ፣ ሻምፒዮን ፕሮፐርቲስ፣ ዶክተር ሰይድ ኑር ልዩ የጥርስ ሕክምና ክሊኒክ፣ ሪካ በቅርብ ቀን፣ ሀምራ ቢዝነስ ግሩፕ አክሲዮን ማህበር፣ ጄቲኤም ትሬዲንግ፣ በኦስካር የሞተር ዘይት የፕሮግራማችን አጋሮች ነበሩ። እጅግ አድርገን እናመሰግናለን።
ኢስታንቡል አዲስ ቱር ኤንድ ትራቭል፣ ባቢ ስፔሻሊቲ ልዩ የጥርስ ሕክምና ክሊኒክ፣ አብሬት LED ዲስፕሌይ፣ እንደዚሁም ማለዳ ፎም እና ገላግሌዎች ነን በጥራት አንደራደርም እያሉ ይህን ፕሮግራም በክብር ስፖንሰር አድርገውልናል። እናመሰግናለን።
እንዲሁም ሚና ፈርኒቸር እንደዚህ ድምቅ አድርጎ እንዲመቸን አድርጓል። የጋር ኑር ደግሞ በምንጣፉ ማለት ነው። አሁንም ከጎናችን ናቸው። ሁሉንም አጋሮቻችን እጅግ አድርገን ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን ቀዳሚ ፕሮግራማችን ወደ እናንተ ይደርሳል፣ ትከታተላላችሁ። ተመልሰን ከእንግዳ ጋር እንጠብቃችኋለን። ከመወዳ መዝናኛችን ጋር መልካም ቆይታ ይሁን።